እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረት ቸርነቱ ብዙ የሆነ የጸጋ ሁሉ አምላክ እግዚአብሔር ለዚህ ስላደረሰን ክብር ምስጋና ለስሙ፣ ውዳሴ አምልኮት ለመንግስቱ ይሁንልን። የትምህርታችን ተከታታይ ርዕስ እንዳይረሳ የሚል ነው። ዛሬ የሶስተኛውን ቀን ትምህርታችንን ነው የምንጀምረው። መጽሐፈ ኢያሱ ምዕራፍ 3 እና ምዕራፍ 4 ነው የምንመለከተው። መጽሐፈ ኢያሱ ምዕራፍ 3 ቁጥር 1 እስከ 8 ያለውን በጸሎት መንፈስ ሆነን እናነባዋለን። ኢያሱም ማልዶ ተነሳ፣ እርሱና የእስራኤልም ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ። ሳይሻገሩም በዚያ አደሩ። ከሦስት ቀንም በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡን የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት አለፉ። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። አንተም የቃል ኪዳኑን ታቦት የሚሸከሙትን ካህናት በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቆሙ ብለህ እዘዝ አለው። ያለህ የነበርክ ለዘላለም የምትኖር አልፋ ኦሜጋ አምላካችን አብ ወልድ መንፈስ ቅዱስ ንጉሳችን እናመሰግንሃለን። ለዚህ ስላደረስከን ለአንተ ክብር፣ ለአንተ ምስጋና፣ ለአንተ ውዳሴ፣ ለአንተ አምልኮት እናቀርብልሃለን። በቸርነትህ ሳምንቱን ሁሉ በሰላም መጠበቅን ስለጠበቅከን እግሮቻችንን ከመሰናከል ሰውነታችንን ከኃጢአት ሞት ዓይኖቻችንን ከእንባ ጋርደህ ለዚህ ቀን ስላበቃህን ለአንተ ምስጋና እናቀርብልሃለን። ሁሉን የምትይዝ የነፍሳችን ደገፋ የምትሆን የእስራኤል አምላክ ለአንተ ክብር፣ ለአንተ ምስጋና እናቀርብልሃለን። እንደ ቸርነት የዘረጋኸውን ይህንን ቃል አቤቱ ባርክልን። በማዕድም ደግሞ እንድታጠግበን አቤቱ እንጸልያለን። እግዚአብሔር የዘመናት አምላክ ሆይ በዚህ ቃል ደግሞ ሕይወታችንን እንድትመረምር የቀና ጎዳናህን እንድትመራን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ይሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ ርዕሳችን እንዳይረሳ የሚል ነው። መርሳት በአሁኑ ዘመን የመንፈሳዊው ዓለም ትልቅ ፈተና ነው። የሰው ልጆች መርሳት የማይገባቸውን ነገር እየረሱ ነው ያሉት። የሰው ልጆች መርሳት የማይገባቸውን ነገር ሲረሱ መንገዳቸው ወደ ሞት ነው የሚሆነው። መርሳት አደጋ አለው። መርሳት ኪሳራ አለው። መርሳት ችግር አለው። ከዚህ በፊት ስፍራው የጦርነት ስፍራ መሆኑን የረሳ ሰው በድንገተኛ የፈንጂ አደጋ ሊሞት ይችላል። ያስቀመጠውን ገንዘብ የረሳ ሰው ገንዘብ እያለው ሊራብ ይችላል፣ ሊቸገር ይችላል። ለወዳጁ ለሕይወት ጓደኛው የገባውን ቃል ኪዳን የረሳ ሰው ዛሬ ላይ ይቅርታ ሲለመን እምቢ ሊል ይችላል። ስለዚህ በሕይወት ላይ መርሳት አደጋ አለው። በሕይወት ላይ መርሳት ኪሳራ አለው። በሕይወት ላይ መርሳት መገመትን ያመጣል።
የሰው ልጆች ባለንበት ዘመን ላይ ለላይ ውበታቸው ስለሚያሟሉት ጌጥ አይረሱም። ስለ ውስጣቸው ቅንነትና በውስጣቸው ሊኖር ስለሚገባው ፍቅር ግን ይረሳሉ። ስለዚህ የሰው ልጆች የህይወትን እውነት እየረሱ ነው ያሉት። ፍቅርን እየረሱ ነው ያሉት። ቸርነትን እየረሱ ነው ያሉት። ቃል ኪዳንን እየረሱ ነው ያሉት። ምስክርነትን እየረሱ ነው ያሉት። አምልኮን እየረሱ ነው ያሉት። እግዚአብሔር አምላክ ይህንን ቃል ወደ እኛ ሲያመጣ መርሳት ፈተናችን እንደሆነ ስላወቀልን ነው። በመርሳት እንደተያዝን ስላወቀ እግዚአብሔር እንድናስታውስ ይህንን ቃል ወደኛ አምጥቷል። የእግዚአብሔር ቃል መንፈሳዊ ደወል ነው። የእግዚአብሔር ቃል መንፈሳዊ ደወል ነው። ስለዚህ ስንረሳ ያነቃናል፣ ስንተኛ ያነቃናል። ይቺ የምንኖርባት ዓለም እግዚአብሔርና ስራው እንዲረሳ ብዙ ጥረት ታደርጋለች። ዓለም ጊዜዋን እንኳን ስታዋቅር ለእግዚአብሔር እንዳይተርፈን አድርጋ ነው ያዋቀረችው። ዓለም ብልጭልጭ ነገሮችን ዕለት ዕለት በማብዛት የሰማይ መንገደኞች መሆናችንን እንድንረሳ ታደርገናለች። እንደውም ይቺ ዓለም እግዚአብሔርንና ተግባሩን መርሳት ብቻ ሳይሆን የካደችም ዓለም ናት። ባለፉት ዘመናቶች እስከ አሁን ድረስ እግዚአብሔር የለም ተብሎ በአደባባይ ተሰብኳል። እግዚአብሔር አለ ያሉ ሰዎች ታስረዋል፣ በግዞት ተጥለዋል። ዛሬ በአዋጅ እግዚአብሔርን ካዱ የሚል ሀገርና መንግስት ባይኖር እንኳ እግዚአብሔር የለሽ ስርዓት ከአደባባይ እንጂ ከልብ አልወደቀም። ለምንድነው እነኚህ ሰዎች እግዚአብሔርንና ተግባሩን ለምንድነው የካዱት? እግዚአብሔርንና ተግባሩን የካዱት ኃጢአትን በልበ ሙሉነት ያለ ፍርሃት ለመፈጸም ብለው ነው። ምክንያቱም እግዚአብሔር ሲኖር ነው መልካም ነገር ዋጋ የሚኖረው። እግዚአብሔር ሲኖር ነው ክፉ ነገር ቅጣት ያለው። ስለዚህ ሰዎች ለመልካም ነገር እንዳይተጉ፣ ለክፉ ነገር እንዳይፈሩ የዚህ ዓለም ታላላቅ ነን የሚሉ ሰዎች እግዚአብሔር የለም ብለው አወጁ። እግዚአብሔር የለም ብለው የሚናገሩ መምህራንን በየትምህርት ቤቱ ደለደሉ። በየፋብሪካው እግዚአብሔር የለም ብለው የሚናገሩ አፈኞችን ሾሙ። በየዕለቱ፣ በየጠዋቱ፣ በየክረምቱ፣ በየበጋው፣ በየህዝባዊ በዓሉ እግዚአብሔር የለም አሉ። የሌለ ነገር ለምን ርዕስ ይሆናል? የሌለ ነገር የለም በቃ ለምን አይረሳም? እግዚአብሔር የለም የሚለውን ክርክር ያስነሳው በራሱ መኖሩ ነው። አለ የሚል ፍርሃት በውስጣቸው ስላለ የለም የሚሉ መምህራንን አስመርቀው በየትምህርት ቤት ደለደሉ። ሰራተኛው ከስራው ትንሽ አረፍ እያለ እግዚአብሔር አለመኖሩን እንዲሰማ የሚያረዱ አፈኞችን ቀጠሩ። ነገር ግን የለም ያሉት ዛሬ የሉም፣ እርሱ ግን አለ። ይቺ ዓለም እግዚአብሔርንና ተግባሩን እንዲረሳ ብቻ ሳይሆን እንዲካድም አድርጋለች። ዛሬ ባለንበት ዘመን ላይ በአስገዳጅ ሁኔታ እግዚአብሔርን ካዱ አልተባልንም። በአዋጅ ደረጃ የእግዚአብሔር ቤት አትሂዱ አልተባልንም። ሰይጣን ብልሃቱን ቀይሯል። በመርሳት እግዚአብሔርን፣ ተግባሩን፣ ቤቱን፣ አምልኮውን እንድንረሳ ያደርገናል። የሰው ሁሉ አእምሮ በከንቱ ነገር ታጭቋል። ደሞዙን አይረሳም፣ የሰማይ ዋጋውን ግን ይረሳል። መስታወት ማየት አይረሳም፣ የእግዚአብሔርን ቃል ማንበብ ግን ይረሳል። ከስጋ ሸሪኮቹ ጋር መገናኘትን አይረሳም፣ ከመንፈሳውያን ጓደኞቹ ጋር መገናኘትን ግን ይረሳል።
ስለዚህ እግዚአብሔር በዚህ ዘመን ላሉ ክርስቲያኖች መንፈሳዊ ደወል ይሆን ዘንድ ብዙ ቃሉን ወደ እኛ እያፈሰሰ ነው ያለው። የሰው ልጅ በመዘንጋት ስለሚፈተን እግዚአብሔር እንዲያስታውሰው ብሎ ቋሚ ነገሮችን አቁሞለታል። ባለፈው ሳምንት አንደኛውን ቋሚ ነገር ነው ማየት የጀመርነው። እርሱ ምንድን ነው አለን? ሐውልት ነው አለን። ሐውልቶች የሚተከሉት በአራት ማዕዘን መንገድ ላይ ነው። ከአራቱም ማዕዘን የሚመጡ መኪናዎችም ሁሉ ሐውልቱን ያያሉ። በሐውልቱ ላይ ዞረው ነው የሚሄዱት። ስለዚህ ሐውልቱ ከሁሉም አቅጣጫ በሚታይ ቦታ ላይ ይቆማል። ወይም ደግሞ ማንም ሰው ቤቱ ሆኖ ወይም ደግሞ ደጃፉ ላይ ጥሬ እየለቀመ ወይም ደግሞ በጎዳና ሲያዘግም እንዲያየው ሆኖ በአንድ ጉብታ ላይ ሐውልት ይተከላል። ነፃነት እንዲታሰብ፣ ሰማዕታት እንዲታሰቡ፣ ድል እንዲታሰብ፣ መስዋዕትነት እንዲታሰብ የሐውልት በሚታይ ስፍራ ላይ ቋሚ ማስታወሻ ሆኖ ይቆማል። በመንፈሳዊው ዓለም ላይም እግዚአብሔር ለሃልወቱ ለመኖሩና ለስራው ማስታወሻ እንዲሆኑ መንፈሳዊ ሐውልቶችን አቆሞልናል። ቅድም በጠቀስነው በመጽሐፈ ኢያሱ ምዕራፍ 3 እና ምዕራፍ 4 ላይ የምናየው እግዚአብሔር ለእስራኤል ልጆች ታላቅ ማዳንን ካደረገላቸው በኋላ ተአምራቱን እንዳይረሱ፣ ተአምራቱን እንዳይረሱ፣ ማዳኑን እንዳይረሱ፣ የእጁን ስራ እንዳይረሱ ሐውልት አቁሙ ብሎ አዘዛቸው። የእስራኤል ልጆች ለስሙ የሚመሰክሩ ሁለት ሐውልቶችን አቆሙ። የዚህን ዝርዝር ነው እግዚአብሔርን አጋዥ አድርገን የምንማረው። መጽሐፈ ኢያሱ ምዕራፍ 3 ቁጥር 1 ጀምሮ እንደዚህ ይላል። ኢያሱም ማልዶ ተነሳ፣ እርሱና የእስራኤልም ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ ይላል። የእስራኤል ልጆች የተስፋይቱን ምድር ለመውረስ ጥቂት ነው የቀራቸው። ነገር ግን በተስፋይቱ ምድርና በእነርሱ መካከል የዮርዳኖስ ወንዝ ሞልቶ አላሳልፍም አላቸው። የተስፋይቱን ምድር ባሻገር ያዩታል። ከመሃል ያለው ዮርዳኖስ፣ ከመሃል ያለው የውሃ ሙላት ግን ቅርቡን አርቆታል። ስለዚህ የእስራኤል ልጆች ተጨነቁ። የእስራኤል ልጆች በፍርሃት ተዋጡ። ይሄ የማለቂያው ፈተና ነው። ይሄ የመገላገያው የመጨረሻው ፈተና ነው። ከዚህ በፊት የኤርትራን ባህር ተሻግረዋል። አሁን ግን ፈረሰኛ የሆነው የዮርዳኖስ ወንዝ ከፊታቸው ላይ ተጋርጧል። ወገኖቼ ውሃ ደስ የሚለው በብርጭቆ ነው። ውሃ የሚደፈረው በብርጭቆ ነው። ውሃ ጎርፍ ሲሆን፣ ውሃ ደራሽ ሲሆን አስፈሪ ነው፣ ሞት ነው። ስለዚህ የእስራኤል ልጆች የዮርዳኖስ ፈተናቸው ሆነ። በበረሃ ላይ እያሉ ውሃ ልመናቸው ነው። ውሃ ስጠን እያሉ ነው የለመኑት። ያሁን ደግሞ ጭንቀታቸው ውሃውን ክፈለው የሚል ነው። የአንድ ዘመን ልመናቸው አሁን ደግሞ ጭንቀታቸው ሆነ። የአንድ ዘመን ፍላጎታቸው አሁን ደግሞ ስጋታቸው ሆነ። ወገኖቼ ዛሬ የሚያስጨንቁን፣ ዛሬ የሚያሰጉን፣ ዛሬ የሚፈታተኑን ነገሮች የአንድ ዘመን ልመናዎቻችን ነበሩ። የዚህ ዓለም ነገር በውበት ተጀምሮ በውበት አያልቅም። መጀመሪያ ላይ መልካም ይሆናል፣ መጨረሻ ላይ ፈተና ይሆናል። በውበት ተጀምሮ በውበት የሚደመደም እግዚአብሔር ብቻ ነው። ቤቱን ብትመለከቱት በማዕዘን ጸንቶ ቆሞ ይጀምራል፣ ሲጨርስ አዝሞ ነው። ልብሱ ደምቆ ተንቆጥቁጦ ይጀምራል፣ ሲያልቅ ወይቦና ረግፎ ነው።
ፍቅሩ በልዩ የስሜት ግለት ይጀምራል። ሲያልቅ ደግሞ አታሳየኝ፣ አያሳየኝ እሷን፣ አያሳየኝ እሱን ተብሎ ያልቃል። በውበት ተጀምሮ በውበት የሚያበቃ እግዚአብሔር ብቻ ነው። እንኳን ምድራዊው ነገር አይደለም፣ እግዚአብሔር የሚሰጠን መንፈሳዊ ጸጋ እንኳን በራሱ እረፍት አይደለም። ትንቢት እረፍት አይሰጥም። ልሳን እረፍት አይሰጥም። ማረፍ በእግዚአብሔር ነው። ስጦታዎች በራሳቸው መንፈሳዊ ስጦታዎች እንኳን በራሳቸው ዘለዓለማውያን አይደሉም። እግዚአብሔር ብቻ ነው ዘለዓለማዊ። ልሳን ይቀራል፣ ትንቢትም ይሻራል። እግዚአብሔር ግን ጸንቶ ይኖራል። ለእስራኤል ልጆች የአንድ ዘመን ልመናቸው አሁን ደግሞ ምን ሆነባቸው? ስጋት ሆነባቸው። ወገኖቼ ለምነን ተጨንቀን ያመጣነው ነገር አሁን ፈተና ሲሆንብን ለእግዚአብሔር መንገር ነው፣ አይታዘበንም። አሁንም ይረዳናል። መልካሙ ክፉ ሲሆንብን፣ ጥሩ ያልነው ሲለወጥብን ለእግዚአብሔር አሁንም መንገር ነው። እግዚአብሔር ሊረዳን ይቻለዋል፣ ሊረዳን ይቻለዋል። የእስራኤል ልጆች በበረሃ ላይ ውሃ ይለምኑ ነበረ። አሁን ደግሞ ውሃ ምን ሆነባቸው? ፈተና ሆነባቸው። እስራኤልና ዮርዳኖስ ተፋጠጡ። ከዚህ በፊት የኤርትራን ባህር ተሻግረዋል። የኤርትራ ባህር ግን የሚታይ ብቻ ነበረ። ዮርዳኖስ ግን የሚታይ ብቻ አይደለም፣ የሚሰማም ነው። የኤርትራ ባህር ጸጥ ያለ ነው። ዮርዳኖስ ግን ፈረሰኛ ነው። አለት የሚያገላብጥ ነው። ግንድ የሚጎትት ነው። ያገኘውን ጠራርጎ ይዞ የሚሄድ ነው። የሚፎክር የሚያስገመግም ነው። የእስራኤል ልጆች የዮርዳኖስን ድንፋታ እየሰሙ አደሩ። የሚያደርጉት ጨንቋቸው ለ3 ቀን ያህል ዝም ብለው ተቀመጡ። 40 ዓመት የተጓዙ መንገደኞች ናቸው። እስቲ ዛሬ እንኳን መንገድ ልልቀቅላቸው ብሎ ዮርዳኖስ አልተከፈለም። ዮርዳኖስ ለእስራኤላውያን የሚራራበት ልብ የለውም። እግዚአብሔር ግን ይራራል። መከራችን አዝኖልን አይተወንም። እግዚአብሔር ግን በቃ ሲለው ያበቃል። ጠላታችን አዝኖልን አይተወንም። እግዚአብሔር ግን በቃ ሲል ያበቃል። የመከራችን እድሜው የሚያጥረው በእግዚአብሔር እጅ እንጂ ከራሱ ከመከራው ርኅራኄ አይደለም። የመከራውን ዘመን የሚያሳጥር እግዚአብሔር ነው። የመከራውን ባህር የሚከፍል እግዚአብሔር ነው። በተዘጋው ስፍራ መንገድ የሚሰጥ እግዚአብሔር ነው። የእስራኤል ልጆች 3 ቀን በሙሉ ተጨነቁ። ዮርዳኖስ በጀልባ የሚሞከር አይደለም። ደራሽ ውሃ በጀልባ አያቋርጡትም። በዋና የሚታሰብ አይደለም። ደራሽ ውሃን በዋና ማለፍ አይቻልም። ባህር ትራፊክ የለውም። የባህር መንገደኛ ትራፊክ የለው። የወንዝ መንገደኛ ትራፊክ የለው። አዛዡ ግን እግዚአብሔር ነው። እግዚአብሔር የተፈጥሮ አዛዥ ነው። የማዕበል አዛዥ ነው። የደራሽ ውሃ አዛዥ ነው። ሁሉ ለእርሱ ይገዛለታል። ሁሉ ለእርሱ ይታዘዝለታል። ግዑዝ ነገር ሳይቀር እግዚአብሔርን ያውቀዋል። የእስራኤል ልጆች 3 ቀን በሙሉ ዮርዳኖስን እያዩ እየሰሙ ጸጥ ብሎ ተቀመጡ። ምናልባት በልባቸው ሳያስቡ አልቀሩም። እንዴት እንሻገረዋለን? ይሄንን ውሃ ሙላት እንዴት እንሻገረዋለን? ይሄንን ፈረሰኛ እንዴት እንሻገረዋለን? እያሉ ሳያስቡ አልቀሩም። ስለራሳቸው አስበው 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 ምንም ማድረግ እንደማይችሉ ሲገባቸው እንደገና ደግሞ ደካሞችስ እንዴት ይሻገሩት ይሆን ብለው ይጨነቃሉ። በመጨረሻ ደግሞ ከባድ ፈተና ነው ብለው ሐሳባቸውን ያሳርፋሉ።
በዘመናት ሁሉ የነበሩ የሰው ልጆች የማይታለፍ ፈተናና መከራ ሲገጥማቸው የሚሉት የመጀመሪያው ነገር እንዴት እንሻገረዋለን ነው። እግዚአብሔር ግን ወገኖቼ ባህር ከፍሎ ማሻገር ይችላል። ከደራሽ ውሃ ማዳን ይችላል። ስለራሳችን አስበን ምንም ማድረግ እንደማንችል ሲገባን ደካማው ድሃው ደግሞ እንዴት ይሻገረዋል እንላለን። እግዚአብሔር ግን ሁሉን ይረዳል። በዘመናችን ሁሉ ኃይል የማያልፈውን ቀን አልፈናል። ጥበብ የማያልፈውን ቀን አልፈናል። ዘመድ የማያሳልፈውን ቀን አልፈናል። ማን አሳለፈን? እግዚአብሔር። ጥበብ የማይችለውን እሱ ይችላል። ጉልበት የማይችለውን እሱ ይችላል። ዘመድ የማይችለውን እሱ ይችላል። ስልጣን የማይችለውን እሱ ይችላል። ገንዘብ የማይችለውን እሱ ይችላል። በምድራችን ላይ በሀገራችን ላይ ያለውን ነገር ስንመለከት እንዴት እንሻገረዋለን የሚያሰኝ ሊሆን ይችላል። እግዚአብሔር ግን መንገድ አለው ወገኖች። እግዚአብሔር በተዘጋው በኩል መንገድ ይሰጣል። ሀገራችን ኢትዮጵያን ስናይ ላለፉት 30 ዓመታት በከባድ ቅጣት ውስጥ ነው ያለችው። እግዚአብሔር ይህችን ምድር እየቀጣት ነው ያለው። የዚች ምድር መልሷ ከሰው አይደለም። የዚች ምድር መልሷ ያለው ከእግዚአብሔር ነው። መጽሐፉ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። መዘርጋት ማለት ምን ማለት? መማረክ ነው፣ መሸነፍ ነው፣ በበቃኝ መለያየት ነው። ዛሬ ኢትዮጵያ እጆቿን እየዘረጋች ያለችው ወደ አሜሪካን ነው፣ ወደ አውሮፓ ነው። እጆቿን ወደ እግዚአብሔር አልዘረጋችም። ኢትዮጵያ ገና ከሰው የምትከጅል ሀገር ስለሆነች መከራዋ ያለቀ አይመስልም። ከሰው የሚከጅል ሰው መከራው ብዙ ነው። ከሰው ተስፋ የሚያደርግ ሰው መከራው ብዙ ነው። የዚች ሀገር መልስ ግን በእግዚአብሔር እጅ ነው ያለው። አዎ እግዚአብሔር ይሄንን ሰንሰለታማ መከራ ይከፍለዋል። ግን ማን ይመለስ? ማን ይጸልይ? ማን ንስሐ ይግባ? ማን ይሸነፍ? መከራችን ማቋረጫ የለውም። አንዱን ሳናልፈው አንዱ ይተካል፣ አንዱ ሳናልፈው አንዱ ይተካል። ወገኖቼ ከእግዚአብሔር ጋር እልህ እስከተጋባን ድረስ እግዚአብሔር የመከራ ድሃ አይደለም። መከራው በሰንሰለት ነው የሚመጣብን። መከራው እንደ ወንዝ ተቀጣጥሎ ነው የሚመጣብን። መከራው መቋጫ የለው፣ ክፋቱ ድንበር የለው። የሀገራችን ሰው በጣም ደንዳና ነው። ብዙ መከራና ስቃይ ቢቀበልም የሚጨነቀው ቀጥሎ ምን ይመጣ ይሆን ብሎ እንጂ የአሁኑን መከራማ ለምዶታል። የሚያስጨንቀው ያለው አይደለም የሚመጣው ነው። የሚመጣውንም ይለምዳል። እግዚአብሔር ግን የቀሰፈን ወደ እርሷ ቤት እንድንል ነበረ። ያስጨነቀን እንድንመለስ ነበረ። ወገኖቼ እንኳን ከፈጣሪ ጋር ከፍጡር ጋር እልህ መጋባት እንኳን ከባድ ነው። እንዴት እንሻገረዋለን በምንለው ሁሉ እግዚአብሔር ምን ይሰጣል? መንገድ ይሰጣል። ያለ መቅዘፊያ ያሻግራል እግዚአብሔር። ያለ መርከብ ያሻግራል እግዚአብሔር። ባህር አስረግጦ ያሻግራል እግዚአብሔር። እሱ ሲረዳ ከየት ታመጣዋለህ አይባልም። ሁሉ በእጁ ሁሉ በደጁ ነው። እሱ ሲረዳ የሺህ ዓመቱን ታሪክ በአንድ ቀን ነው የሚቀይረው። ጊዜ አያጥረውም ጌታ። የእስራኤል ልጆች 3 ቀን በሙሉ ልባቸው ተፈተነ፣ ዮርዳኖስን እያዩ። ከባድ ነው ወገኖች ጠላትን ማየት። ጠላት እየተንጎማለለ፣ ጠላት እየፎከረ መመልከት ከባድ ነገር ነው። መስማት ከባድ ነገር ነው። ልብ ያቀልጣል። እግዚአብሔር ግን እንኳን ከተፎከረ ከተወረወረ ያድናል።
የጠላትን ድምፅ እግዚአብሔር ጸጥ ያደርጋል። በመጨረሻ የሚያሸንፈው እግዚአብሔር ነው። ጠላት ኃይል የሚመስል ኃይል አለው፣ ድል የሚመስል ድል አለው። እውነተኛ ኃይልና እውነተኛ ድል ግን ያለው በእግዚአብሔር ዘንድ ነው። 3 ቀን በሙሉ ተፈተኑ። ይሄ 3 ቀን በመጽሐፍ ቅዱስ ላይ ፈተና ነው። የጌታ ደቀ መዛሙርቶች 3 ቀን ተፈተኑ፣ ጌታ ከሞት እስኪነሳ ድረስ። 3 ቀን ትንሽ ነው የሚመስለው፣ ለመከራ ግን ረጅም ነው። የመከራ ሰዓቱ የዓመት ያህል ነው። ደቀ መዛሙርቱ ከጌታ ጋር 3 ዓመት አሳልፈዋል። አጭር ነው። 3ቱ ቀን ግን ለነሱ ረጅም ነው። የመከራ ዘመን ረጅም ነው። ትንሹ ረጅም ነው። ቀኑ ዓመት ነው። የደስታ ዘመን ደግሞ ዓመት ሁለት ነው። የእስራኤል ልጆች 3 ቀን ሲፈተኑ የሚረዳቸው ነገር ምንድነው? አሁን ለሚያስጨንቃቸው ነገር ያለፈውን ማሰብ ነው። ያለፈውን ሲያስቡ ዛሬም እግዚአብሔር እንደሚረዳቸው ያስባሉ። አዎ ወገኖቼ፣ ሰው የማያሸንፈው የሚመስለው የማይጥለው የሚመስለው ታጋይ ከፊቱ ሲቆምበት የሚረዳው ነገር ምንድነው? የሚረዳው ነገር ያለፈውን ማሰብ ነው። ያለፈውን ማሰብ ነው። አንዳንድ ሰው ያለፈውን ያስባል። ያለፈውን ብቻ አይደለም ያለፍነውንም ማሰብ ያስፈልጋል። ዝም ብሎ ዘመኑ አላለፈም። እኛም በዛ ውስጥ አልፈናል። እግዚአብሔር አሳልፎናል። ያለፈውንና ያለፍነውን ስናስበው እንበረታለን። ዛሬም እግዚአብሔር ሕያው ነው። ያን የረዳን እግዚአብሔር ዛሬም ሊረዳን ፈቃድ አለው፣ አቅም አለው፣ ስልጣን አለው። ያው ነው እግዚአብሔር። ከፍጡር እንጂ ከሱ መለወጥ የለበትም። ኃይሉ አይደክምም፣ ጥበቡ አይሞኝም። እግዚአብሔር እግዚአብሔር ነው። ኢያሱም ማልዶ ተነሳ፣ እርሱና የእስራኤልም ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ። ሳይሻገሩም በዚያ አደሩ። ከ3 ቀንም በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡን የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። በታቦቱ ውስጥ ያለው ምንድን ነው? የእግዚአብሔር ቃል ነበር። የቃል ኪዳኑ ሰነድ ነበር የነበረው። ስለዚህ ታቦቱን የተሸከሙ ሌዋውያን ካህናት ወደፊት ሲሄዱ በእናንተና በታቦቱ መካከል ስንት ክንድ ራቁ? 2000 ክንድ። ይሄ ማለት ምን ማለት ነው? 1000 ሜትር። ይሄ ማለት ምን ማለት ነው? 1 ኪሎ ሜትር። አትቅረቡ፣ አትቅረቡ። ለምንድን ነው 1000 ሜትር 1 ኪሎ ሜትር ያህል በርቀት የሚጓዙት? መንገዱን ከዚህ በፊት ሄደውበት አያውቁም። ስለዚህ ቃሉን የተሸከሙ ካህናት ሲቀድሙ በ1 ኪሎ ሜትር ርቀት ላይ ሲጓዙ የሚሄዱበትን በትክክል ያዩታል። ከቀረቡ ግን ተመሪዎቹ መሪ ይሆናሉ። ተመሪዎቹ መሪ ሲሆኑ መንገድ ይጠፋል። ስለዚህ በታቦቱና በሕዝቡ መካከል የ1 ኪሎ ሜትር ርቀት እንዲኖር ተደረገ። የመጀመሪያውም ተጓዥ የመጨረሻውም ተመሪ በቀጥታ መሪውን ያያል። በታቦቱ ላይ የነበረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ይምራችሁ፣ የምትሄዱበትን መንገድ አታውቁም፣ እናንተ ተከተሉ ተባሉ። ወገኖቼ የምንሄድበትን መንገድ አናውቀውም። ነገ ምን እንደሆነ አናውቅም። በህይወታችን ላይ ያለው ዕጣ ግልጽ አይደለም ለኛ። አንድ ነገር ግን ግልጽ ነው። አንድ ነገር ግልጽ ነው።
የእግዚአብሔር ቃልና ፈቃዱ የተገለጸ ነው። ስለዚህ ከኛ የሚጠበቅብን ነገር እንደ ቃሉ መኖር ነው። እንደ ቃሉ ከኖርን የሚሆነው ነገር አለ። ያመለክነው ስልጣኔ፣ ከእግዚአብሔር በላይ ያየነው ስልጣኔ፣ የምድሪቱን ችግር ይፈታል የምንለው ስልጣኔ፣ አዎ እሱ ነው ፍርሃት የሆነብን። እሱ ነው ፍርሃት የሆነብን። እንግዶች አማልክት ሰሞኑን ትሰማላችሁ። በዚህ በአሜሪካን ሀገር ያለ ምርጫ አለ አይደለ? አንድ ጥቁር ሰውዬ ይወዳደራል እና ብዙ ኢትዮጵያውያን እንደውም በየቲሸርት ላይ ቅዱስ ገብርኤል እገሌን እንርዳለን ተብሎ የሰውየው ስዕል ተደርጎ ሰው ሁሉ አድርጓልና እሱ ቢመረጥ ለኢትዮጵያ ጥሩ ነው። ለምን ጥቁር ስለሆነ? እንደ የሚመሩን ፈረንጆች ናቸው እንዴ? እነ መንግስቱ ኃይለማርያም ፈረንጅ ነበሩ እንዴ? አሁን ያሉት ፈረንጆች ናቸው እንዴ? ጥቁር ከሆነ ያማረን የሱዳኑ ፈረንጅ ነው እንዴ? የጎረቤት የኬንያው ፈረንጅ ነው እንዴ? ይሄንን ሁሉ ስሰማ ወገኖች የኢትዮጵያ መከራ ገና መሆኑ ገባኝ። ከሰው የሚከጅል መከራው ገና ነው። ከሰው ተስፋ የሚያደርግ ገና መከራው ረጅም ጉዞ የሚጓዝ ነው። የዚች ሀገር መከራ አለማለቁ ምልክቱ ይሄ ነው። ከሰው የሚከጅል ወዮለት። ከሰው ተስፋ የሚያደርግ ምንም አያገኝም፣ እርጉም ይሁን ተብሏል እኮ። እንግዶች አማልክት፣ የዘመን ወሬዎች አለን የሚሉ ሰዎች እንምራችሁ እነኚህ ሁሉ እንግዶች አማልክት ናቸው። ልባችን በእነሱ ወከክ ይላል። የኢትዮጵያ መልሱ እግዚአብሔር መሆኑን ስናምን ብቻ ኢትዮጵያ ትድናለች። እንግዶች አማልክት። አራተኛው ሐዘንተኛ የሚያደርጋቸው አራተኛው ነገር ወደ እግዚአብሔር አለመመልከታቸው። ሲያዩት ደስ የሚያሰኝ ሲሰሙት ደስ የሚያሰኝ እግዚአብሔር ብቻ ነው ወገኖቼ። ትዳራችንን እንኳ የህይወት ምርጫችንን እንኳ የኑሮ ጓደኞቻችንን እንኳ በሁለት አይናችን ካየናቸው ደስታ የለንም። ወዳጅም ቢሆን አንዱ አይን ሲያይ አንዱ እየጨፈነ ነው እንጂ በሁለት አይናችን ካየነው እንከን አለበት። በሁለት አይን ሲያዩት ውብ እግዚአብሔር ብቻ ነው። በሁለት አይን ሲያዩት አስደሳች እግዚአብሔር ብቻ ነው። እራሳችንን በሁለት አይናችን ብናየው አያስደስተንም። ስለዚህ ወገኖች መሪዎችን አትመልከቱ፣ እግዚአብሔርን ተመልከቱ። አገልጋዮችን አትመልከቱ፣ እግዚአብሔርን ተመልከቱ። ጓደኞቻችሁን አትመልከቱ፣ እግዚአብሔርን ተመልከቱ። ያን ጊዜ ደስታችን ፍጹም ይሆናል። አምስተኛ እግዚአብሔርን ብቻ አለማምለካቸው። እግዚአብሔርን ብቻ አለማምለካቸው። እግዚአብሔርን እኮ እያመለኩ ነው፣ ግን እግዚአብሔርን ብቻ አላመለኩም። በዓል አለ፣ አስታሮት አለ። ዛሬ ህዝባችን ወደ እግዚአብሔር ቤት ይሄዳል፣ እግዚአብሔርን ብቻ ግን እያመለከ አይደለም ያለው። ብዙ በዓል አለ፣ ብዙ አስታሮት አለ፣ ብዙ ጣዖት አለ። ግማሹ ጠንቋይ ቤት አድሮ ነው ጠዋት ቤተክርስቲያን የሚሄደው። ማንም አይቀድመውም፣ አንደኛ ነው። ግማሹ ስንት የግል ጠንቋይ ያላቸው ባለጠጎች ናቸው ቤተክርስቲያን የሚያሰሩት። እግዚአብሔርን ብቻ ማምለክ አልተቻለም። ከእግዚአብሔር ጋር ብዙ የምናወዳደራቸው ነገሮች አሉ። ከእግዚአብሔር ጋር ብዙ የሸቀጥናቸው ነገሮች አሉ። እነኚህ እስካሉ ድረስ ቤተ እግዚአብሔር መመላለሳችን ደስታ አይሰጠንም፣ ከቅጣት አያድነንም። አዎ ደስታ አይኖርም። ቁጥር 5 እንደዚህ ይላል፣ ሳሙኤልም እስራኤልን ሁሉ ወደ ምጽጳ ሰብስቡ፣ ስለእናንተም ወደ እግዚአብሔር እጸልያለሁ አለ። ወደ ምጽጳም ተሰበሰቡ፣ ውሃ ቀድተው በእግዚአብሔር ፊት አፈሰሱ። በዚያም ቀን ጾሙ፣ በዚያም እግዚአብሔርን በድለናል አሉ ይላል። ሳሙኤል ምሳሌ የሚሆን ልከኛ አገልጋይ ነበር። ባህሪያቱን በዚህ ክፍል ላይ እናያለን። የአንድ ልከኛ አገልጋይ ሙሉ ባህሪያት በሳሙኤል ላይ ይታያሉ። የአንድ ልከኛ አገልጋይ ሙሉ ባህሪ ምንድን ነው? የመጀመሪያው ህዝቡን በእግዚአብሔር ዓይን የሚያይ ነው። መሪዎች ህዝብን የሚያዩበት ዓይን አለ። ጠበቆች ህዝቡን የሚያዩበት ዓይን አለ። ሐኪሞች ህዝቡን የሚያዩበት ዓይን አለ። እግዚአብሔር ህዝቡን የሚያይበት ዓይን አለ።
እግዚአብሔር ሕዝቡን የሚያይበት ዓይን የአባታዊ የርኅራኄ የፍቅር ዓይን ነው። እውነተኛ የእግዚአብሔር አገልጋዮች በእግዚአብሔር ዓይን ሕዝብን ያያሉ፣ ይራራሉ፣ ያዝናሉ። ሁለተኛ ሁሉም ወገኑ የሆነ ሳሙኤል ሁሉም ወገኑ ነበረ። ሁሉን እንደ ቤተሰቡ እንደ ወላጁ፣ ሽማግሌዎችን እንደ አባቶቹ፣ አሮጊቶችን እንደ እናቶቹ፣ ወጣቶቹን እንደ ወንድም እንደ እህቶቹ የሚያይ፣ ሕፃናቱን እንደ ልጆቹ የሚያይ ነበር። ሁሉም ወገኑ ነበር። የእግዚአብሔር ሰው ወገኑን በወንዝ አይቆጥርም። የእግዚአብሔር ሰው ወገን እግዚአብሔር የፈጠረው ሁሉ ነው። ይህቺ ፀሐይ በድሃም ጣራ ላይ በባለጠጋ ጣራ ላይ ትወጣለች። የእግዚአብሔርም ሰው ሁሉን በእኩል መመልከት፣ ሁሉን መምከር፣ ሁሉን መመለስ ነው ያለበት። የልከኛ አገልጋይ ባህሪ ነው። ሶስተኛ በእውነት የሚፈርድ ነው እውነተኛ አገልጋይ። እግዚአብሔር የህሊናን ሚዛን በውስጣችን አስቀምጧል። ሰው ሰው መሆኑ ከሚለይበት ነገር አንዱ ጨለማውን ጨለማ ብርሃኑን ብርሃን ሲል ነው። ፍርድ የማያውቅ ሰው አይደለም። መንፈሳዊ እንዳይመስላችሁ ከሰውነትም ዝቅ ያለ ነው። የእግዚአብሔር እውነተኛ አገልጋይ የሚፈርድ መሆን አለበት። የሚበድለውን ወገን አንተ በደለኛ ነህ ማለት አለበት። ያጠፋውን ወገን አንተ ጥፋተኛ ነህ ማለት አለበት። የእግዚአብሔር ሰው የሚፈርድ ነው። አገልጋይ የሚፈርድ ነው። አራተኛ በህይወቱ የሚሰብክ ነው። ባንደበቱ አይደለም። ክርስትና የቃላት ውድድር አይደለም። መንፈሳዊነት የቃላት ጉዳይ አይደለም፣ የህይወት ጉዳይ ነው። ቃላት አያስከብርም ወገኖቼ። ቃላት ቢያስከብር አሚናዎችን ያስከብር ነበር። ላሊበላዎቹ በግጥም እኮ ነው የሚናገሩት። አዝማሪን ያስከብረው ነበር፣ በግጥም ነው የሚደረደረው። ደብተራን ያስከብር ነበር፣ በቅኔ ነው የሚናገረው። ቃላት ግን እነኝህንም አላስከበረም። ሰውን የሚያስከብረው የተለወጠ ህይወቱ ነው። ከዘፋኝ የሚጠበቅ አለ፣ ከአንድ መንፈሳዊ ሰው የሚጠበቅ አለ። ዓለማውያን እንኳ ከመንፈሳዊ ሰው የሚጠበቀውን ያውቁታል፣ ካጡበት ይንቁታል። ወደ እነሱ ቢመጣም እንኳ አይቀበሉትም። ይሄ አቋም የሌለው ነው የሚሉት። ዛሬ እኮ የእግዚአብሔርን አገልጋዮች እየተቹ ያሉት ዓለማውያን እኮ ናቸው። እንደነሱ እኮ ነው የሆኑት። ለምን ደስ አይላቸውም? ሁሉም ቦታውን ሲይዝ ነው የሚከበረው። በቦታው ሲገኝ ነው የሚከበረው። አምስተኛ እውነተኛ ልከኛ አገልጋይ ለጸሎት ፊት አውራሪ የሚሆን ነው። ህዝብን ይዞ ወደ እግዚአብሔር ይዞ የሚቀር፣ ህዝብን ይዞ አድነን የሚል የሚጮህ፣ ህዝቡን ይዞ የሚያለቅስ የሚያስለቅስ ነው። እንደዚህ ያሉ አገልጋዮች አተን እኮ ነው ወገኖቼ በመከራ ጅራፍ የምንገረፈው። እንጸልይ፣ እንጩህ፣ እናልቅስ የሚል ሰብአዊ መፍትሄ ሰብአዊ ምርምር የሚናገር ነው ያለው። የእግዚአብሔርን መፍትሄ የሚያሳይ የለም። አገልጋይ የጸሎት ፊት አውራሪ ነው። ስድስተኛ ስለ ህዝቡ የሚጸልይ ነው። በዚያ በነብዩ በሕዝቅኤል ላይ ለህዝቤ ጉበኛ አድርጌያለሁ ነው የሚለው። ጉበን፣ ጉበኛ፣ ጉበን የምንለው ይሄ በር የሚገጠምበት ጠርዝ ነው። ከላይ ያለው ጠርዙ ነው ጉበን የምንለው። አለ ጉበንና አለ መቃን በር ምን አይልም፣ አይገጠምም፣ አይጸናም። እግዚአብሔር ሕዝቅኤልን ለሕዝቤ ጉበኛ አድርጌሃለሁ አለው። ጠባቂ ማለት ነው፣ በረኛ ማለት ነው። ስለዚህ በረኛ፣ ጠባቂ፣ ዘበኛ ከሆነ ሰው ሲተኛ አይተኛም ማለት ነው። የእግዚአብሔር ሰው ጉበኛ ነው። ሰው ተኝቶ ለሕዝቡ ይጸልያል ይጸልያል። ሰባተኛ የእግዚአብሔርን ውለታ የሚያስታውስ ነው ልከኛ አገልጋይ። ሳሙኤል ውለታውን ያስታውስ ነበር። ለውለታው መታሰቢያ ሐውልት ይተክል ነበር። ታዲያ ሕዝቡን በምጽጳ ሰብስቡልኝ አለ። በዚያም ቀን ውሃ ቀድተው ምን አደረጉ ነው የሚለው? አፈሰሱ። ይሄ ቃል ኪዳን ነው። በሀገራችንም እንደ ይሄው እንደዚህ ደሜ ይፍሰስልህ ተብሎ ፈሰስ ይደረጋል አይደለ እንዴ? ሲናገሩ ንግግራቸውን ለማጽናት እኮ ነው። ይሄው እንደዚህ ደሜ እንደ ጠብ ይበል እንደው የምነግር ንግግር ሐሰት አይደለም ማለት። ከቃል ኪዳን ጋር አጾሙ። እግዚአብሔርን በድለናል ብለው ንስሐ ገቡ። እሱ ለጸሎት ቢጠራቸው ቃል ኪዳን አደረጉ። ጾሙ፣ ንስሐ ገቡ። መሪ ከተገኘ የህዝብ ልብ ምልስ ነው ወገኖች። የህዝብ ልብ የመስኖ ውሃ ነው። ወደ አሳዩት ነው፣ ወደ መሩት ነው።
ሳሙኤልም በእስራኤል ልጆች ላይ በምጽጳ ፈረደ። ፍልስጤማውያንም የእስራኤል ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጤማውያንን ፈሩ ይላል። ዛሬ ተንበርክከዋል፣ እንደተንበረከኩ እንጨርሳቸው ብሎ ጠላቶቻቸው መጡ። ስንቆም ለራሳችን እንዋጋለን፣ ስንንበረከክ እግዚአብሔር ይዋጋልናል። እግዚአብሔር የሚዋጋለትን ማሸነፍ አይቻልም፣ አይቻልም። እግዚአብሔር ሰራዊት የሆነለትን ሕዝብ ማሸነፍ አይቻልም። ወገኖች፣ ትልቁ የድል መንገድ መንበርከክ ነው። ስንንበረከክ እናንበረክካለን ጠላትን፣ ጉዳያችንን እናንበረክከዋለን። ወደ ሳሙኤል ቀረቡና እባክህ ጸልይልን፣ ጠላት መጣብን፣ ከፍልስጤማውያን እንዲያድነን እግዚአብሔርን ለምን አሉ። ጡት ያልተወ የበግ ጠቦት አምጥቶ ለእግዚአብሔር የሚቃጠል መስዋዕት አድርጎ አሳረገ። ጠጉሩ ያላረረ፣ ቀንዱ ያልከረከረ፣ ያላረጀ፣ ሊሞት ያልተቃረበ፣ መኖር የሚያጓጓውን ትኩስ ጠቦት መስዋዕት አድርጎ አቀረበ። ወገኖቼ እግዚአብሔር አፍላ ደሞዛችንን ይፈልጋል፣ አስራት በኩራቱን። አፍላ ጊዜያችንን ይፈልጋል፣ በጠዋት ወደ እርሱ መጸለይን። አፍላ እድሜያችንን ይፈልጋል፣ በወጣትነት ዘመናችን ወደ እርሱ መቅረባችንን። የማንፈለግበትን ዘመን የእድሜያችንን ቅራሪ አይደለም ለእግዚአብሔር የምንፈለግበትን ዘመን፣ የገንዘባችንን እንጥፍጣፊ አይደለም ወገኖች፣ እፍታውን ለእግዚአብሔር ማቅረብ ያስፈልጋል። ጡት ያልተወውን ጠቦት መስዋዕት አደረገው። የሚቃጠል መስዋዕት ነው ያደረገው። ሌሎቹ መስዋዕቶች ተረፈ መስዋዕት አላቸው። የሚቃጠል መስዋዕት ግን ሙሉ በሙሉ ለማን ነው? ለእግዚአብሔር ነው። ሁለንተናዬ ለእግዚአብሔር ክብር ነው፣ ሁለንተናዬ ለአምላኬ ነው የሚኖረው ስንል እግዚአብሔር ይዋጋልናል። እያሳረገ እያለ ፍልስጤማውያን መጡ፣ ከበቧቸው። እግዚአብሔር ከሰማይ አንጎደጎደና በተናቸው። ነጎድጓድም ይዋጋል እግዚአብሔር። ጸሎታቸውን ሲጨርሱ ፍልስጤማውያን ከሰማይ ሰራዊት መጥቶባቸው ይሯሯጣሉ። ከኋላ እየተከተሉ ማሳደድ ጀመሩ፣ መማረክ ጀመሩ። ይሄ ቀን ልዩ ቀን የማይረሳ ቀን በመሆኑ የእስራኤል ልጆች በዚያ ጎዳና ባለፉ ቁጥር ይሄንን ማዳኑን እንዲያስቡ ሳሙኤል ሐውልት ተከለ። ላንብብላችሁ። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። አይደንቃችሁም? አቤኔዘር ማለት ምን ማለት ነው? እግዚአብሔር እስከ አሁን ረድቶናል። እስከ ትላንት አይደለም፣ እስከ ቅድም አይደለም፣ እስከ አሁን። እቺ የምንተነፍሳት ትንፋሽ የእግዚአብሔር ነች። ያስገባነውን አየር የምናስወጣው በእግዚአብሔር ቸርነት ነው ወገኖች። ያላመጥነውን የምንወጣው በእግዚአብሔር ቸርነት ነው። ገብተን የምንወጣው በእግዚአብሔር ቸርነት ነው። ተኝተን የምንነሳው በእግዚአብሔር ቸርነት ነው። እንዲህ የተቀመጥነው በሱ ቸርነት ነው። እስከ አሁን እግዚአብሔር እየረዳን ያለው። የእግዚአብሔር ረዳትነቱ ታሪክ አይደለም፣ ዛሬም ሕያው ነው። እግዚአብሔር ባይረዳን ኖሮ ተፈጥረን ኖረን እንዳልነበረ በሆንን ነበር። እግዚአብሔር ባይረዳን ባይደግፈን ኖሮ ወገኖቼ ሰማይ እንደ እንቅብ በላያችን በተከደነብን ነበር። ምድር እንደ ጉድጓድ በተማሰች ነበር። እግዚአብሔር እስካሁን ረድቶናል። እግዚአብሔር ይመስገን። ሳሙኤል እግዚአብሔር እስካሁን ረድቶናል አቤንኤዘር ሲል ምን ማለቱ ነው? የራሱን ሕይወት አይቶ ነው። እግዚአብሔር በሳሙኤል ሕይወት ላይ አቤኔዘር የሆነው እንዴት ነው? የመጀመሪያው የመሃን በኩር አድርጎታል። እናቱ ሐና ምን ነበረች? መሃን ነበረች። እግዚአብሔር ጸሎቷን የመለሰው በሳሙኤል፣ ማህፀኗን ያለመለመው በሳሙኤል፣ መሃንነቷን በፍሬ የባረከው በሳሙኤል ነው። የመሃን በኩር አድርጎታል። ምናልባት በቤተሰቦቻችን በዘሮቻችን መካከል ወንጌልን የምናውቅ በክርስቶስ ያመንን ሕይወትን የተቀበልን የመጀመሪያዎቹ እኛ ልንሆን እንችላለን። በአብዛኛውም ነው። እግዚአብሔር የመሃን በኩር አድርጎናል። እግዚአብሔር ረድቶናል። እግዚአብሔር ይመስገን። ሳሙኤልም ብቻ አይደለም እኛንም አግዞናል። ያለ ወላጅ አሳድጎታል። እናቱ ስለነበር አምጥታ ቤተ እግዚአብሔር ጣለችው። ካህናቱ እንኳን እርሱን ሊያዩት ዱርዬዎች ነበሩ። እግዚአብሔር ግን ያለ ወላጅ አሳደገው። ወገኖች እግዚአብሔር ንጉስ ብቻ አይደለም፣ ልጅ የሚያሳድግ ሞግዚትም ነው። ሞግዚትም ነው።
እኔ ከሌለው ልጆቼ ምን ይሆናሉ? ምንም አይሆኑም። እግዚአብሔር የፈጠረውን ያኖራል። በነፍሳችን መግቢያ ከሌለን ለልጆቻችን አይደለም፣ አረ ለራሳችን ነው ማዘን። እናትና አባቱ ከተለዩት ልጅ ይልቅ እግዚአብሔር የተለየው ሰው ምስኪን ነው ወገኖቼ፣ ምስኪን ነው። ሰው የጣለውን እግዚአብሔር ያነሳዋል። እግዚአብሔር የጣለውን ማን ይረዳዋል? ያለ ወላጅ አሳድጎታል። እግዚአብሔር እኛንም እንደዚሁ ረድቶናል። በክፉዎች መካከል መልካም አድርጎታል። ያደገው ሞገደኛ በሆኑ አፍኒንና ፊንሐስ በተባሉ ካህናት መካከል ነው። በክፉዎች ካህናት መካከል መልካም ሆኖ ማደግ ቀላል እንዳይመስላችሁ። እግዚአብሔር ሳሙኤልን በእሾህ መካከል ያለ ጽጌረዳ ነው ያደረገው። ዙሪያው የሚዋጋ ነው፣ ከመሃል የሚለሰልስ ነው። ዙሪያው የሚያስጠላ ነው፣ ከመሃል ውብ ነው። እግዚአብሔር እንደዚህ አድርጎ ሊሆን ይችላል። በዙሪያችን ያሉት ሁሉ ክፉዎች ሊሆኑ ይችላሉ። በመካከል ግን እግዚአብሔር እንደ ጽጌረዳ ሊያስውበን ይፈልጋል። ይሄም እርዳታው ነው። ታናሽነቱን አክብሮለታል። ሳሙኤል የ3 ዓመት ሕፃን ነው። ሳሙኤል የ3 ዓመት ልጅ ነው። እግዚአብሔር የእስራኤልን ብሔራዊ ጉዳይ ያማከረው ለማን ነው? ለሳሙኤል ነው። ለ3 ዓመት ልጅ የሀገር ጉዳይ ይነገራሉ? የደህንነት ጉዳይ ይነገራሉ? ፓርላማ መጥራት አያስፈልግም ወይ? አይደለም። እግዚአብሔር ታናሽነቱን አከበረ፣ ከእርሱ ጋር አወጋ። እግዚአብሔር በእርግጥ ረድቶታል። ይሄ ብቻ አይደለም፣ ቃሉን ሰጥቶታል። እግዚአብሔርም በእግዚአብሔር ቃል ለማን ይገለጥ ነበር ይላል? ለሳሙኤል ይገለጥ ነበር። ቃሉ ትልቅ ስጦታ ነው ወገኖቼ። ቃሉ ካለን የመንገድ ካርታ አለን። ቃሉ ካለን ለሰዎች የምንመክረው አለን። ሀብታሞች ነን። ለሐዘንተኞች ጥያቄ ላለባቸው የምንሰጠው አለን። እግዚአብሔር ረድቶኛል አቤኔዘር ቢል እውነቱን ነው። አልተለየውም። በዘመኑ ብዙ ነገሮች ተለይተውት ሊሆን ይችላል። እግዚአብሔር ግን አልተለየውም። እኛንም በዘመናችን በሙሉ አልተለየ፣ ያልከዳን እሱ ብቻ ነው። የገዛ ሰውነታችን እንኳን ከድቶናል። መልካችን እንኳን ከድቶናል። ጉብዝናችን ከድቶናል። ጥበባችን ከድቶናል። ሙያችን እንኳን ከድቶናል። እግዚአብሔር ግን ዛሬም ከኛ ጋር ነው። ስሙ የተመሰገነ ይሁን። በሕዝቡ ፊት ሞገስ ሰጥቶታል። ህዝብ ወገኖቼ ቀላል እንዳይመስላችሁ። ህዝብ ማለት ወገኖቼ ሳያውቀው የሚያመሰግነን ሳያውቀው የሚረግመን ነው። ህዝብ ማለት የጉም ስፍር ነው። መቼ እንደሚደሰትብን መቼ እንደሚነሳብን አናውቅም። ሳሙኤል ዘመኑን የጨረሰው በሰላም ነው ከህዝብ ጋር። ህዝብ የሰገደላቸውና ኃይለ ሥላሴ እኮ መጨረሻ ምንድን ነው ያላቸው? ህዝቡ ሌባ እኮ ነው ያላቸው። ሌባ ነው ያላቸው። ሳሙኤል ግን በሞገስ ከህዝብ ጋር ያለውን ግንኙነት ፈጸመ። ስለዚህ ምን አለ? እግዚአብሔር እስካሁን ድረስ ረድቶኛል፣ አቤኔዘር አለ። እግዚአብሔር ይመስገን። እግዚአብሔር እስራኤልንስ እንዴት ነው እስካሁን ድረስ የረዳው? የመጀመሪያው በስውር መግቧቸዋል። ሰፋፊ እርሻ የላቸውም እስራኤል፣ ግን እግዚአብሔር በበረከት አኑሯቸዋል። በድብቅ እግዚአብሔር መግቧቸዋል። እግዚአብሔር ወገኖቼ ገቢና ወጪ ባልተመጣጠነበት ሁኔታ ያኖራል ያኖራል። እግዚአብሔር ስውር እጅ አለው። ከደሞዝ ሌላ ስጦታ አለው ወገኖቼ። ይሄ እግዚአብሔር እርዳታ ነው። እስራኤል ይህንን አይተዋል። እራሱ ንጉስ ሆኗቸዋል። የእግዚአብሔር ንጉስነት የሚገኝ አይደለም። በዙፋን ላይ ሰው የለም፣ አስተዳዳሪ የለም። እግዚአብሔር ራሱ ግን ንጉሳቸው ነበር። ይሄም ረድኤቱ ነው። በነፃ ጠብቋቸዋል። በነፃ ጠብቋቸዋል። ዛሬ ዘበኛ እናቁም ብንል እንቅልፋም ዘበኛ እንኳን ስንት እንደሚያስከፍል ታውቃላችሁ? የማያስነካ ዘበኛማ እግዚአብሔር በነፃ ጠበቃቸው። እኛንም እንደዚሁ ነው እየጠበቀን እኮ ያለው ወገኖች። ብዙ ጠባቂ ያላቸው ሲደፈሩ እኛ የማንደፈረው ለምንድን ነው? አጥራቸውን ያጠባበቁ ሳይደፈሩ እኛ የማንደፈረው ለምንድን ነው? እግዚአብሔር ግርማ ስለሆነን ነው። እግዚአብሔር ለሚፈሩት አጥር ነው፣ አጥር ነው። እግዚአብሔር ለሚፈሩት አጥር ነው። ነፃነት ሰጥቷቸዋል እግዚአብሔር። እግዚአብሔር ንጉሳቸው በሆነ ዘመን የእስራኤል ልጆች ባሪያ የሚባል ነገር አልነበረም። አሽከር የሚባል አልነበረም። እግዚአብሔር ነፃነታቸው ነበር። ይህም እርዳታው ነው። ታግሷቸዋል። በዓልን ሲያመልኩ፣ አስታሮትን ሲያመልኩ፣ ለጣዖት ሲሰግዱ ታግሷቸዋል።
ትዕግስቱ ለንስሐ በቃቸው። ይህም እርዳታው ነው። ያለ ሰራዊት ተዋግቶላቸዋል። መሳሪያ የለ፣ ሰራዊት የለ፣ ወታደራዊ ሳይንስ የለ፣ ልዩ ልዩ ጀነራሎች የሉም። ግን እግዚአብሔር ይዋጋላቸዋል። ይህም እርዳታው ነው። በድለው በተመለሱ ጊዜ እግዚአብሔር በሩን አልዘጋባቸውም። አንዳንዴ እኮ ተጸጽቻለሁ ስንል ብዙ ያቆሰልናቸው ሰዎች በፍጹም አንተን አልቀበልም ብለው በር ይዘጉብናል። እግዚአብሔር ግን በልጆቹ በሩን አይዘጋም። ይሄንን ረድኤቱን የእስራኤል ልጆች በዘመናቸው አይተዋል። ስለዚህ አቤኔዘር ቢሉት ያንስበታል እንዴ? እውነት ነው፣ እውነት ነው። እኛስ አላየንም? እስከ አሁን ድረስ እግዚአብሔር ረድቶናል። እንዴት አድርጎ? ከማህፀን ተቀብሎናል። ከእናት ጋር ያለን ወዳጅነት የጀመረው ከልደት በኋላ ነው። ከእግዚአብሔር ጋር ያለን ወዳጅነት ግን የጀመረው ገና በማህፀን ነው። ገና ፈሳሽ ሆነን ሳለን ነው እግዚአብሔር ያየን። እናት ለልጄ ብላ አንድ ብርቱካን በማህፀን ላሉ ልጅ አትበላ፣ እግዚአብሔር ነው የሚመግበው። እናት ልጇን አታየውም፣ አይቶ የሚጠብቀው እግዚአብሔር ነው። ስለዚህ ወገኖቼ ከእግዚአብሔር ጋር ያለን ግንኙነት የተፈጥሮ ግንኙነት እንጂ የቀንና የልምምድ ግንኙነት አይደለም። በማህፀን አይቶናል፣ ግን ቆይተን ነው የምናየው። አድገን አስተውለን ነው የምናየው። እሱ ግን ቀድሞ አይቶናል። ለዚህ ነው የሚያየኝን አየሁት። ከማህፀን ጀምሮ ሲያያት ነበር፣ ግን እሷ በ40 ዓመቷ ነው ያየችው። የሚያየኝን አየሁት። እግዚአብሔር አይቶናል። በትግል ውስጥ አሳድጎናል። በትግል ውስጥ አሳድጎናል። የብዙዎቻችን ወላጆች ወገኖቼ ለአጋንንት እንድንሆን ነበር ፍላጎታቸው። ለሰይጣን መባ እንድንሆን ነበር ፍላጎታቸው። እግዚአብሔር ግን ነጥቆ የራሱ አድርጎናል። ተከራክሮ የራሱ አድርጎናል። ያደግንበትንም እድገት ስናየው ብዙ ችግር፣ ብዙ ውጣ ውረድ፣ ብዙ ህመም፣ ብዙ ጉስቁልና ያለበት ነው። ለመግደል ብቁ የሆኑ ብዙ ታሪኮች በህይወታችን በሀገራችን ላይ አልፈዋል። በዚህ ሁሉ ውስጥ መንገድ የሰጠን ማን ነው? እግዚአብሔር ነው። ረድቶናል። ሰው በአደባባይ በሚሞትበት ዘመን ላይ አልፈናል። ይህ እግዚአብሔር እርዳታ ነው፣ እርዳታ ነው። ብዙ ዘመን ከጥፋት ከልሎናል። ይሄ እርዳታው ነው። ምርጫችንን ለውጦልናል። ዛሬ እየዋልን ያለነው እየኖርን ያለነው ከምርጫችን ውጭ ነው። የኛ ሐሳብ የኛ ምኞት ይህ አልነበረም። ዛሬ ስንቱ ዘማሪ በእግዚአብሔር ቤት ያለ ዘፋኝ ለመሆን እኮ ተመዝግቦ ነበር በየቲያትር ቤቱ። ዛሬ በእግዚአብሔር ቤት ሰባኪ የሆነ እኮ ዓላማው ፖለቲከኛ መሆን ነበረ። እግዚአብሔር ምርጫችንን ለውጦልናል። ይህም እርዳታው ነው፣ እርዳታው ነው። በሰላም ሰብስቦናል። ብዙ ሰው ወደ እግዚአብሔር የሚመለሰው ግማሹ አንድ እግሩን እያጣ ነው፣ ግማሹ ሁለት እግሩ ሲቆረጥ ነው፣ ግማሹ አይኑ ሲጠፋ ነው፣ ግማሹ በአልጋ ሲተኛ ነው። ከነ ሙሉ አካላችን ይኸው ለእግዚአብሔር እጅ ሰጥተናል። ይሄም የሱ እርዳታ ነው፣ የሱ ጥበቃ፣ የሱ ከለላ ነው። ከወላፈን ከልሎናል። ተቃጠልኩ እንላለን እኮ፣ ነደድኩ ነው የምንለው አይደል እንዴ? ባለብን በህመማችን በኑሯችን በብዙ የሚያበሳጨው የሚያስጨንቀው ነገር አለ፣ ግን ጨጓራ የለም። የሚያበሳጨው የሚያናድደው ነገር አለ፣ እንደኛ ትግ ትግ የሚል የለም፣ ግን ስኳር በሽታ የለም። ማን ነው የከለለን ከወላፈን? እግዚአብሔር ነው፣ እግዚአብሔር ነው። ብዙዎች ወድቀዋል፣ ብዙዎች በበሽታ ተዳርገዋል። እግዚአብሔር ግን እኛን ከልሎናል፣ ከወላፈን ከልሎናል። ከዚህ ሁሉ በላይ በልጁ አድኖናል። በልጁ በኢየሱስ ክርስቶስ ሕይወትን ሰጥቶናል። ሚሊዮን ዓመት ብንኖር ሚሊዮን ጊዜ ቢደረግልን ከተደረገልን አይበልጥም። የተደረገልን መዳናችን ነው፣ ሕይወት ማግኘታችን ነው፣ በደሙ ጽድቅን መውረሳችን ነው፣ ለርስተ መንግስተ ሰማያት መብቃታችን፣ ወደ ተስፋ ሀገራችን መመለሳችን፣ የነፍስ ዋስትና መጨበጣችን ነው። እግዚአብሔር እስከ አሁን ረድቶናል። እቺ አሁን ብዬ የምናገርባት ቃል የእግዚአብሔር ነው። እስከ አሁን እግዚአብሔር እየረዳን ነው። እስከ አሁን እግዚአብሔር እየረዳን ነው። አፍ ስላለን እየተናገርን አይደለም ያለነው፣ እግዚአብሔር ስላኖረን ነው። ስለዚህ ይህንን ጌታ እንዳንረሳ ከማህፀን ጀምሮ ከኛ ጋር ልዩ ግንኙነት ያለው ዓለም ሳይፈጠር በማዳን አይኑ ያየንን ጌታ እንዳንረሳ።
መጠንቀቅ ያስፈልገናል። ዘመኑ ጥሩ አይደለም። ብልሃቱ ጥሩ አይደለም። ዓለም ሰዎችን የምትተበትብበት ገመድ ረቂቅ ነው ወገኖቼ። ስለዚህ እንዳንረሳ። ይሄንን ከረሳን ቤታችን ወደ ሞት ያዘነበለ ነው። እሱን የምናስታውስበት ውለታውን የሚያዘክር ልብ ይስጠን። እግዚአብሔር በማስተዋል ይባርከን። ለሕዝባችንም ሁሉ ደግሞ ወደ እርሱ የሚመለከትበት ዓይን፣ እርሱን የሚያደምጥበት ጆሮ፣ እርሱን የሚያስብበት ልቡና፣ ወደ እርሱ የሚገሰግስበት እግር፣ ወደ እርሱ የሚዘረጉ እጆች ይስጥልን። ተስፋችንን ከሰው አንስቶ እግዚአብሔር ተስፋችንን በራሱ ላይ ይመስርትልን። እሱ ለምድራችን መልስ ነው፣ ለሕይወታችን መልስ ነው፣ ለትዳራችን መልስ ነው፣ ለወገኖቻችን መልስ ነው፣ ለተጎዱት ሁሉ መልስ ነው። ከእግዚአብሔር መልስ አለ። ክብር ለእርሱ ይሁን።